መስታወት፣ መስታወት፣ መስታወቴ።
መስታወት መስታወቴ።
መስታወቴ።
ነሽ አምሳያቲ ሕይወቴ፣ አንቺ ነሽ ለኔ እርካታ፣ ለኔ ሕይወት ለኔ ፍጹም ደስታ፣ ከፊት ያልጣሽ ዘወትር ጠዋት ማታ።
እንደው ይሄ ልጅ ይረሳው ይሆን እያሉ እትዬ ጥሩዬ ቀን 10 ሰዓት ግድም ከድሬ ለምትመጣው የልጅ ልጃቸው ለሆነችው መስታወት አውቶቢስ ተራ ሄዶ እንዲቀበላት ሳምንቱን ሙሉ ደጋግሞ የነገሩት ቢሆንም በዚህ ሌሊት ድጋሚ ላስታውሰው በሚል እንቅልፍ ሊነሱት ጋቢያቸውን ደረብ አድርገው ወደ ጎረቤታቸው ሲሳይ ቤት ይሄዳሉ። የቤቱ በር ጋርም ደርሰው በሩ ሊቆረቁሩ ሲሉ ቀድሞ ወደ አፍንጫቸው የገባው የሰንደል ሽታ ላለመተኛቱ ማረጋገጫ የሆናቸውና ማንኳኳቱን ትተው ወደ በሩ ጠጋ በማለት ሲሱዬ፣ ሲሳይ፣ የኔ ጌታ መሳይ፣ ሲሱዬ፣ ሲሳይ፣ የኔ ጌታ መሳይ። አቤት፣ ማን ነው? የኔ ጌታ አስደነገጥኩ አይደል? የውባንቺ እናት ነኝ። ምነው በሰላም ነው የውባንቺ እናት? ገና ከሌሊቱ 11 ሰዓት እኮ ነው። የኔ ጌታ እንዳትረሳው ላስታውስ ብዬ እኮ ነው በዚህ ሌሊት መምጣቴ። መስታወቴ ዛሬ ነው የምትመጣው። እትዬ ጥሩ ወርቅ ዛሬ ገና ስማቸውን ፉርሽ ያደረጉ መስሎኝ ተሰማኝ። ለሰፈሩ ጥሩና መልካም እንደሆኑ የሚያውቃቸው የአካባቢ ነዋሪ ጎንበስ ቀና እያለ የውባንቺ እናት እንደምን አሉ ይላቸዋል። ግማሾቹ ደግሞ እትዬ ጥሩ ወርቅ እያሉ የእግዚአብሔር ሰላምታ ያቀርቡላቸዋል። ታዲያ ምን የሚሉት ፈሊጥ ነው ለቀን 10 ሰዓት በዚህ ሌሊት ላስታውስ ማለት? በሉ ይግቡ በቃ እርሶ ወደ ምሳ ሰዓት ቤት እመጣለሁ። ታዲያ እሳቸውን እንዳሰናበትኳቸው ሰዓቴን ስመለከት 11 ሰዓት ከሩብ ይላል። የዕውር ድንብሬን የሚደረብ ልብስና የጠበል መጠጫ ሃይላንድ ይዤ ከወራቶች ሁሉ የተለየችዋን የጳጉሜ ወር የመጀመሪያውን ቀን ሳይነጋብኝ ጸበል ልጠበል የውባንቺ እናት እትዬ ወርቄን እያመሰገንኳቸው ወደ ቤተ ክርስቲያን በሶምሶማ መሄድ ጀመርኩ። ደህና ዋሉ የውባንቺ እናት። ወይ ልጄ መጣህ? ሌሊት ረበሽኩህ አይደል? አረ የውባንቺ እናት እንደውም በሌሊት የጳጉሜን ጸበል እንድጠመቅ አደረጉኝ እንጂ። በል መቼም አይኔ ደክሟል። መስታወቴ የሚለውን ስንፈልግና ሞባይሏን ወስደህ የት እንደደረሰች ደውለህ ጠይቃት ሲሉኝ ስልካቸውን ተቀብዬ ከስልካቸው ላይ የመስታወትን ስልክ ወስጄ እሺ በሉ በቃ የት እንደደረሰች ደውዬ ጠይቃታለሁ፣ ወደ ቤት ልሂድ ብያቸው ተሰናብቻቸው ወጣሁ። ከድሬ እየመጣች ላለችው መስታወት ደውዬም አዲስ አበባ ስትገባ የምቀበላት የአያቷ ጎረቤት እንደሆንኩና ስትደርስ እንድትደውልልኝ ነግሬያት ተሰነባብተን የጥቁር ቆንጆ ሰንደሌን ለኩሼ ጋደም አልኩኝ።
Hello hello፣ መስታወት።
Hi፣ ምንድነው ስልክ ማታነሳው? በሰላም ነው?
ደረሽ እንዴ?
አቦ አውቶቢስ ተራ ነኝ። ከመጣሁ ቆየሁ እኮ፣ ቶሎ ናልኝ።
እሺ እሺ፣ በቃ መጣሁ። እዛው ሰፈር ነኝ። በጣም ይቅርታ፣ እንቅልፍ ሸለብ አድርጎኝ ነው።
ተኝቼ ነው ትለኛለህ እንዴ? ያንተ ለሊት ቀን ነው እንዴ? እየሄድክ ነው ያደርከው?
የኔ ልጅ፣ የኔ ጠይም አሳ ደግሞ እንዴት ነው ያማረብሽ! ዩኒቨርሲቲ ነው ምንድን ነው የምትሉት? እሱንስ ለመድሽ? በሉ በቃ ይኸው ባንቺ ናት፣ እኔ ልሂድ። ትንሽ አትጫወትም የኔ ጌታ መሳይ? አይ እሷም አረፍ ትበል፣ እኔም ልሂድ። እግዚአብሔር ይስጥልኝ የኔ ታዛዥ። አረ ይኸው ባንቺ ናት ደግሞ ምን አድርጌ ሴሱዬ። ታዲያ ተመልሳ እስክትሄድ ድረስ እንደ እህትህ እየተንከባከብካት አብረሃት እየሆንክ ሀገሩን አላምዳት፣ ቦታዎችንም አሳያት። ታዲያ አደራህን። ከድሮ እንዴት ነህ? ሎሊ ቺፕስና የጥቁር ቆንጆ ደግሞ አንቺን አይደለም የጥቁር ቆንጆ ያልኩት ሰንደሉን ነው። የኔ ጠይም አሳ።
ወይ።
ወደፊት ዝነኛ ሙዚቀኛ ስሆን የሙዚቃ ኮንሰርቴን መግቢያ በምን እንደማደርገው ታውቂያለሽ?
እሺ ልገምት።
እሺ ገምች።
በጥቁር ቆንጆ ሰንደል
እና በሎሊ ቺፕስ። አያትሽ የልጅ ልጄን በደንብ ተንከባከባት ብሎኝ ቃላቸውን አከበርኩላቸው። ምንም እንኳን እንደ እህትህ ተብዬ እንደ ሚስቴ ባደርግሽም። መስታወት መስታወቴ፣ ደህና አደሩ የባንቺነት። ደህና ዋልክ ልጄ። መስታወቴን እኮ ስፈልጋት አላየኋትም። ወደ ከድር ሱቅ ወረድ ብላ ሊሆን ይችላል። እስኪ አይቻት ልምጣ። ጎሽ የኔ ጌታ መሳይ፣